እንኳን ለ2016 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ። ኢየሱስ ክርስቶስ መከራና ሞት፣ ግፍና ሙስናን፣ ሲኦልና መቃብርን አሸንፎ የተነሳበትን የትንሣኤ በዓል በየዓመቱ እናከብራለን። ከበዓሉ በፊት የሕማማትን ሰሞን እናሳልፋለን። ሰሞነ ሕማማቱ ፈተናን፣ ስቃይን፣ ክህደትን፣ አሳልፎ መስጠትን፣ የክፉዎችን ኅብረት የምናስብበት ነው። ሐሰት ያሸነፈች፣ እውነት የተሸነፈች መስላ የታየችበት ነው። ብዙዎች መስዋዕትነትን ፈርተው የሸሹበት ነው። አንዳንዶችን የሚያልፍ ጎርፍ ወሰዳቸው። አንዳንዶችን የሚሰክን ማዕበል ነጠቃቸው። ጥቂቶች ከሕማማቱ አልፈው ትንሣኤውን ለመመልከት ቻሉ። የከተማው ጩኸትና የሐሰቱ ወሬ እንኳን በሩቅ የነበሩትን ቅርብ የነበሩትንም አሸንፏቸዋል። የሆሳዕና ዕለት ደግፈው የወጡት ከ3 ቀን በኋላ ሊቃወሙ ሲወጡ ምንም አልመሰላቸውም። ድጋፋቸውም ተቃውሟቸውም ሁለቱም የጥቅም እንጂ የመርህ አልነበረም። ሁለቱም ከእውነታው የተጣሉ ነበሩ። ሕማማት የውስጥና የውጭ ጠላቶች ተባብረውበታል። በሌላ ጊዜ ለሞት የሚፈላለጉ አካላት እውነትን ለመስቀል ሲሉ ግን ተባብረው ቆመዋል። ሰዎች ያልተረዱት አንድ እውነታ ነበር። ከሕማማቱ ይልቅ ትንሣኤው ይበልጣል፣ ይረዝማልም። ሕማማቱ 5 ቀን ሲሆን ትንሣኤው ግን 10 እጥፍ ይሆናል። የ5 ቀን ፈተና የ50 ቀን ዋጋ አለው። በእርግጥ የሕማማቱን ሽብርና ዋይታ፣ መከራና እንግልት ለተመለከተ ትንሣኤ የሚመጣ አይመስለውም። ትንሣኤው ግን የታመነና የተረጋገጠ ነው። የበለጠ ማረጋገጥ የሚቻለውም ጸንቶ እንደ ዮሐንስ በመቆም ብቻ ነው። ኢትዮጵያ በፈተና ውስጥ እያለፈች ነው። በፈተና ውስጥ የቆመች ሀገር ግን አይደለችም። በፈተና ውስጥ እያለፈች ያለች እንጂ። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆን ይሆናል። አራት ነገሮች ግን እውነት ናቸው። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛው ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ፣ አራተኛው ካጭሩ ሕማማት በኋላ ረዥሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው። የተነሳነው ኢትዮጵያ እንደምትፈተን አውቀንም አምነንም ነው። ለዘመናት የኖሩ ስብራቶችንና ብልሽቶችን ልናክም ስንነሳ መንገዱ አልጋ ባልጋ አይሆንም። ከችግሩ ማትረፍ የለመዱ አካላት ዝም አይሉም። ኢትዮጵያ በማሽን እንደሚረዳ ህመምተኛ ሆና በሞትና በሕይወት መካከል እንድትኖር የሚፈልጉ ኃይሎች አርፈው አይቀመጡም። ግን ሕማማቱን እኛ ካልተቀበልንላት ለኢትዮጵያ ማን ይቀበልላታል? የመከራውን ቀንበር ካልተሸከምንላት የሀገር ልጅነቱ የቱ ጋር ነው? ኢትዮጵያ ኢትዮጵያ እያሉ በስሟ ሲምሉ የነበሩ ብዙዎች ነበሩ። ከልባቸው ለቃላቸው ታምነው ልጅ የሆኗት ግን ጥቂቶች ብቻ ናቸው። አንዳንዶች በስሟ የሚገዘቱት እንጀራዋን ለመብላት እንጂ መከራዋን ለመካፈል አይደለም። በተቃራኒው እንጀራዋን በልተው ተረከዛቸውን አነሱባት። የሕማማቱ ወቅት አጭር ቢሆንም ከባድ መሆኑን እናውቃለን። የኮሶ መድኃኒት እንዲያሽር ከተፈለገ በአንድ ጊዜ በከባዱ መወሰድ አለበት። በትንሽ በትንሹ ከተወሰደ አያሽርም። የኢትዮጵያም ሕማማት እንደዚሁ ነው። በፊስካል ፖሊሲ፣ በግብርና፣ በማኑፋክቸሪንግ፣ በውጭ ጉዳይ ፖሊሲ፣ በህብረ ብሔራዊ አንድነት፣ ነጻነትን በማስተዳደር፣ በክልል አደረጃጀት፣ በሲቪል ሰርቪስ፣ በጋራ ትርክት ግንባታ ወዘተ የተረከብናቸው ውዝፍ ዕዳዎች ብዙ ናቸው። ወገባችንን አስረን እጅጌያችንን ሰብስበን መራራውን የኮሶ መድኃኒት ውጠን እነዚህን ችግሮች ካልፈታናቸው ቆመው አይጠብቁንም። በፈጣኑ ዓለም ውስጥ ቀስ ብለን ልንሄድ አንችልም። ተጠንቅቀን ግን ፈጥነን፣ አስበን ግን ዋጋ ከፍለን መጓዝ አለብን። ይህ ነው ሕማማቱን የሚያሳጥረው። ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል አላት። ከዚህ በፊትም ብዙ አልፋለች፣ አሳልፋለች። የማይተዋት አምላክ አላት። የሚወዳት የሚያስብላት ብቻ ሳይሆን የሚራራላትም አመራር አላት። ዓላማ አይቶ ዋጋ የሚከፍል ሕዝብ አላት። አንጡራ ሀብት አላት። ይህ የፈጣሪ፣ የአመራሩ፣ የሕዝቡና የአንጡራ ሀብቷ አራት ማዕዘናዊ አቅም ሕማማቱን ማሳጠርና ማስቻል ብቻ ሳይሆን ቀጥሎ የሚመጣውን ፋሲካ ረዥም እንዲሆን ያደርገዋል። ብርቱውን ይዘናል፣ እንበረታለን። ኃይል በሚሰጠው እንታመናለን። ንጽህናንና ለሀገር ያለንን በጎ ራዕይ መሰረት አድርገን ቆርጠን እንሰራለን። የጥብርያዶስ ሞቅታም ሆነ የፕራይቶሪያን ግቢ ጩኸት ከመንገዳችን አያቆሙንም። የሆሳዕና ድጋፍም ሆነ የዕለተ አርብ ተቃውሞ መንገዳችንን አያስቀሩንም። የኢትዮጵያን እውነት ብቻ ተከትለን እንገሰግሳለን። በዚህም ሕማማቱን አሳጥረን የኢትዮጵያን የትንሣኤ ጊዜ እናራዝማለን። በድጋሚ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሚያዝያ 2016 ዓመተ ምህረት።